ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ቆይታችኋል? እነሆ ዛሬም እንደተለመደው በተለያዩ መረጃዎች ተከስተናል። አብራችሁን ቆዩም። መረጃዎቹን ይዤላችሁ የመጣሁት ውድ እህታችሁ ሀናን ጣሃ ነኝ። ተከታተሉን። ወጣት አበባ ሃይማኖትን በመቅጠፍ በግድያ የተጠረጠረው ሰው ተያዘም። በ20ዎቹ እድሜ ክልል ውስጥ የሚገኝ ደግነት ወርቁ የተባለ ወጣት ነው የ27 ዓመቷን ሃይማኖት በዳዳ ሕይወት በማጥፋት የተጠረጠረው ብሏል የአዲስ አበባ ፖሊስ ኮሚሽን። ግለሰቡ የ12ኛ ክፍል ተማሪ እንደነበርና የኤችአይቪ ኤድስ መድኃኒት ለማግኘት ምርመራ ላይ ስለሆንኩ የጥቁር አንበሳ ሐኪሞች ይረዱኝ በማለት ወደ ግቢው በተለያዩ ጊዜያት ይመላለስ እንደነበር ዘርዝሯል። ከዚያም በግንቦት 17 ቀን 2012 ዓ.ም እንደ ልማዱ ለዚሁ ጉዳይ እንደመጣ ገንዘብ እንደተቸገረና ቢላዋ ይዞ በግቢ ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል። ሟች ሞባይሏን እንድትሰጠው ጠይቋት እምቢ ስትለው መታገላቸውንና ከዚያም በያዘው ስለት ወግቷት ንብረቱን ይዞ መውጣቱን ተናግሯል። ፖሊስ ከሟች ጋር የቅርብ ግንኙነት የነበራቸው 12 ተጠርጣሪዎችን ይዞ ተጨማሪ ምርመራ ማድረጉን የግድያ ወንጀሎች ምርመራ ዳይሬክቶሬት ለኢቲቪ ገልጿል። ለፖሊስ ምርመራ ትልቅ አቅም የሆነው የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ ነው። ገዳዩ በወቅቱ የሟችን ላፕቶፕና ሞባይል፣ ፓስፖርት፣ መታወቂያና ይህንን ቼክ ወስዶ ስለነበር ቼኩን የካ አካባቢ በአንድ ባጃጅ ተሳፍሮ አሽከርካሪውን መታወቂያ ስላልያዝኩ በአንተ መታወቂያ ይህንን ብር አውጣልኝ ብሎት የባጃጅ ሹፌርም መልኩን አስተውሎ ስለነበር ምርመራው ከዚህ እንደጀመረ ፖሊስ ገልጿል። ኮሚሽኑ በወቅቱ የሆስፒታል security ካሜራ update ሳይደረግ ከአገልግሎት ውጪ መሆኑንና የጥበቃ ሰራተኞችን ቢላዋ ተይዞ እስከሚገባ ፍተሻቸው አጋላጭ መሆኑንም ጠቁሟል። ምንጭ ኢቢሲም። በቀጣይ ዜና ከፍተኛ ቁጥር በኢትዮጵያ በዛሬው ዕለት ተመዘገበ። በዓለማችን ብሎም በሀገራችን እየጨመረ የሚገኘው ኮሮና ቫይረስ እነሆ በ24 ሰዓት ውስጥ በተደረገው 5015 የላቦራቶሪ ምርመራ 137 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 968 ደርሷል። ፈጣሪ ይጠብቀን። ዝርዝሩን እነሆ። የ137ቱ ታማሚዎች ዝርዝር ሁኔታ ስንመለከት 109 ሰዎች ከአዲስ አበባ፣ 17 ሰዎች ከአማራ ክልል፣ 8 ሰዎች ከኦሮሚያ ክልል፣ አንድ ሰው ከአፋር ክልል፣ ሁለት ሰዎች ከቤኒሻንጉል ጉሙዝ ክልል፣ ሁሉም ኢትዮጵያውያን ሲሆኑ 86 ወንድና 51 ሴት ናቸው ብለዋል። እድሜያቸው ከ4 እስከ 75 ዓመት መሆናቸው ተገልጿል። የጉዞ ታሪካቸውን ስንመለከት 20 ሰዎች የውጭ ሀገር የጉዞ ታሪክ ያላቸው ሲሆኑ 8 ሰዎች ከበሽታው ከተያዘ ሰው ጋር ግንኙነት ያላቸው ናቸው። 109 ሰዎች ደግሞ የውጭ ሀገር ጉዞ ታሪክና ከበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው መሆናቸው ተረጋግጧል። ዶክተር ሊያም። ተጨማሪ በሆነም መረጃም አጫጭር የዓለም አቀፍ የኮሮና መረጃዎች። በኮሮና ቫይረስ ቀውስ የተነሳ የተሽከርካሪ ግዢ ፍላጎት መቀነሱን ተከትሎ ኒሳን በስፔን እና ኢንዶኔዥያ ያሉትን ማምረቻዎች እንደሚዘጋ ይፋ አድርጓል። የኒሳን ዋና ስራ አስፈጻሚ ማኮቶ ዮሺዳ የአውሮፓ ማዕከልን በእንግሊዝ ሰንደርላንድ፣ የኢንዶኔዥያ የምርት ስፍራን ደግሞ ወደ ታይላንድ የማዞር እቅድ መሆኑ ተገልጿል። ባለፉት 24 ሰዓት በብራዚል 1086 ሰዎች በኮሮና ቫይረስ ሕይወታቸው እንዳለፈ የሀገሪቱ የጤና ሚኒስቴር ይፋ አድርጓል። ይህንኑን ተከትሎም በብራዚል በኮሮና ቫይረስ ሕይወታቸውን ያጡ ሰዎች ቁጥር 25,598 ሲደርስ በአጠቃላይ የቫይረሱ ተጠቂዎች 411,821 ደርሷል።
በቺሊ የ111 ዓመት ዕድሜ ያላቸው አዛውንት ከኮሮና ቫይረስ አገገሙ። 111 ዓመት ዕድሜ ያላቸው አዛውንት ጁአና ዙኒጋ በቫይረሱ ተጠቅተው ሕክምናቸውን በሳንቲያጎ ሲከታተሉ ቆይተዋል። በአዛውንቷ ላይ ቫይረሱ የከፋ የጤና ችግር ያላስከተለ ሲሆን በምርመራ ቫይረሱ ከመገኘቱ አስቀድሞም የበሽታው ምልክት አልታየባቸውም። ሞዛምቢክ ሕግ ተላልፈዋል ያለቻቸውን 43 የወሲብ ሰራተኞች ወደ ሀገራቸው መለሰች። የሞዛምቢክ ፖሊስ እንዳስታወቀው የኮሮና ቫይረስን ለመከላከል የወጣውን መመሪያ በመጣስ በወሲብ ንግድ ስራ ላይ የተሰማሩ 43 ሴቶችን ወደ ሀገራቸው መልሷል። 43ቱ ሴቶች የዚምባብዌና ዛምቢያ ዜግነት እንዳላቸው ለማወቅም ተችሏል። ግብጽ ኮሮና ቫይረስ በሀገሪቱ ከተከሰተበት ቀን ወዲህ ሪከርድ የተባለ የአዲስ case ቁጥር ተመዝግቦባታል። ባለፉት 24 ሰዓታት ውስጥ 1127 አዲስ በበሽታው የተያዙ ሰዎችን አግኝታለች። 29 ተጨማሪ ሰዎችም ሞተዋል። እስካሁን በሀገሪቱ 20,793 ሰዎች በቫይረሱ የተያዙ ሲሆን 845ቱ ሲሞቱ 5359 ሰዎች ደግሞ አገግመዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኮሮና ቫይረስን አስመልክቶ በትዊተር ገጻቸው ላይ ባስተላለፉት መልእክት ከቻይና የተሰጠ እጅግ በጣም መጥፎ ስጦታ ሲሉ ገልጸውታል። በማላዊ 400 የሚጠጉ ሰዎች ከለይቶ ማቆያ ውስጥ ማምለጣቸው ተሰማ። ለአያያዝ ምቹ አይደለም በሚል ቅሬታ ግለሰቦቹ ከለይቶ ማቆያ ስፍራ አምልጠዋል። በሀገሪቱ 101 ሰዎች በቫይረሱ ሲጠቁ የአራት ሰዎች ህልፈት ሪፖርት ተደርጓል። በኮሮና ቫይረስ ወረርሽኝ የተነሳ የዓለም የቱሪዝም እንቅስቃሴ 70% ሊቀንስ እንደሚችል የተባበሩት መንግስታት ድርጅት አስታወቀም። ይህ አይነቱ የቱሪዝም መቀዛቀዝ ከ1950ዎቹ ወዲህ የመጀመሪያው ነው። በአውሮፓ የጸረ ወባ መድኃኒት ለኮሮና ቫይረስ ህሙማን መስጠት ቢታገድም ኢንዶኔዥያ ግን መድኃኒቱን ከመስጠት እንደማታቆም አስታወቀች። ሁለት የጸረ ወባ መድኃኒቶችን ኢንዶኔዥያ ለኮሮና ቫይረስ ህሙማን መስጠቷን ቀጥላለች። በኮሮና ቫይረስ ወረርሽኝ የተነሳ የደቡብ አፍሪካ አየር መንገድ ከፍተኛ ኪሳራ ውስጥ መግባቱ ተሰማ። አየር መንገዱ ለሰራተኞቹ የግንቦት ወር ደሞዝ የሚከፍለው እንደሌለው አስታውቋል። የሶማሊያ ጤና ሚኒስቴር በዕለታዊ መግለጫው የአምስት ሰዎች ሕይወት በኮሮና ቫይረስ ምክንያት ማለፉን ሪፖርት አድርጓል። አጠቃላይ የሟቾች ቁጥር 72 ደርሷል። ከዚህ በተጨማሪ 97 ሰዎች በኮሮና ቫይረስ መያዛቸውም ተረጋግጧል። አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 1828 ደርሷል። ጅቡቲ ውስጥ ባለፉት 24 ሰዓት 1128 የላብራቶሪ ምርመራ ተደርጎ 217 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 2914 ደርሰዋል። በተጨማሪ የሁለት ሰዎች ሕይወት አልፏል። አጠቃላይ የሟቾች ቁጥር 20 ደርሷል። ኬንያ በተከታታይ ለሁለተኛ ቀን ኮሮና ቫይረስ ከተከሰተበት ቀን ወዲህ ሪከርድ የተባለ የአዲስ case ቁጥር ተመዝግቦባታል። ባለፉት 24 ሰዓታት ከወሰደችው 2831 ናሙናዎች ውስጥ 147 አዲስ በበሽታው የተያዙ ሰዎችን አግኝታለች። ሶስት ተጨማሪ ሰዎችም ሞተዋል። እስካሁን በሀገሪቱ 1600 ሰዎች በቫይረሱ የተያዙ ሲሆን 58ቱ ሲሞቱ 421 ሰዎች ደግሞ አገግመዋል። በወርሃ ሚያዝያ ብቻ 850 ሺህ ፈረንሳውያን ከስራ ገበታቸው መፈናቀላቸው ተሰማ። በኮሮና ቫይረስ ወረርሽኝ የተነሳ 4.5 ሚሊዮን ፈረንሳውያን ስራ አጥ ሆነዋል። በእንግሊዝ ከ15 ሰው አንድ በኮሮና ቫይረስ ተጠቅቶ እንደነበር በአንቲቦዲ አማካኝነት በተደረገ ምርመራ ሲረጋገጥ 7% እንግሊዛውያን በቫይረሱ ተይዘው እንደነበር ሪፖርት ተደርጓል። በተጨማሪ መረጃም ጠቅላይ ሚኒስትር አብይ አህመድ በመጠንቀቅና ባለመዘናጋት የኮሮና ቫይረስን ማሸነፍ እንደሚገባ አስታወቁም። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባስተላለፉት መልእክት ቫይረሱን ይበልጥ በመጠንቀቅ እንዲሁም ባለመዘናጋት ማሸነፍና ማጥፋት እንደሚቻል አስታውቀዋል። በመልእክታቸውም ኮሮና ከሚያሸንፈን እናሸንፈው፣ ከሚዘምትብን እንዝመትበት፣ ከሚያጠፋን እናጥፋው ብለዋል። መዘናጋት የኮሮና ቫይረስ ወዳጅ መሆኑን ያነሱት ጠቅላይ ሚኒስትሩም ኮሮና ከመዘናጋት ጋር ከተባበረ አንችለውም፣ ሁለቱን መነጣጠል አለብንም ነው ያሉት። መዘናጋት በመፈጠሩ ሳቢያም ሰሞኑን በቫይረሱ የሚያዙ ሰዎች ቁጥር እየጨመረ ነው ያሉት ጠቅላይ ሚኒስትሩ አብይ ጥንቃቄ ለኮሮና ቫይረስ እንደማይመችም ጠቅሰዋል። ቫይረሱ ጥንቃቄ ባለበት ወይ አይደርስም ወይ የከፋ ጉዳት አያደርስምም ነው ያሉት በመልእክታቸውም። አሁን ላይ በቫይረሱ የሚያዙ ሰዎች ቁጥር ከኛ መዘናጋት ጋር በተያያዘ እየጨመረ መሆኑን አንስተው ተባብሮ መነሳት እንደሚገባ ጠቁመዋል። ሁኔታው ሳይመርብን እኛ እናምርበት፣ ኮሮና ሳያሸንፈን እናሸንፈው። ኮሮናን የማሸነፊያ ቀን ዛሬ፣ የማሸነፊያ ቀን ሰዓቱም አሁን፣ የሚያሸንፈውም ሰው እርሶ ኖት ብለዋል። ትናንት የኢፌዴሪ የጤና ሚኒስቴር ባወጣው ዕለታዊ ሪፖርቱ በአንድ ቀን ብቻ 100 ሰዎች በሀገሪቱ የኮሮና ቫይረስ ተገኝቶባቸዋል። ይህንን ተከትሎም በሀገሪቱ ቫይረስ የተገኘባቸው ሰዎች ቁጥር 831 ደርሷል ብለዋል። ተጨማሪ መረጃም በራያ አዘቦ ወረዳ በሸሪዓ ፍርድ ቤት ኃላፊ ለግል ጥቅማቸው ከህዝበ ሙስሊሙ ተነጥቆ የነበረ መሬት በህዝቡ ትግል ማስመለስ መቻሉን ተገለጸ። በትግራይ ክልል በመሆኒ ከተማ በራያ አዘቦ ወረዳ በሸሪዓ ፍርድ ቤት ኃላፊና ግብረ አበሮቹ ከህዝበ ሙስሊሙ ነጥቀውት የነበረውን 570 ካሬ ሜትር ቦታ በህዝበ ሙስሊሙ ከፍተኛ ትግል ማስመለስ መቻላቸው ታውቋል። ኃላፊው ከግብረ አበሮቻቸው ጋር በመሆን በጥቅማ ጥቅም በመተሳሰር መሬቱን በራሳቸው ስም በማዞር ለግል ጥቅማቸው ለማዋል ያደረጉት ጥረት በህዝበ ሙስሊሙ ከፍተኛ ትግል መሬቱ ሊመለስ መቻሉ ታውቋል። የሙስሊሙን መሬት ከዘራፊ ግለሰቦች ሊመለስ እንደሚገባ ለሚመለከተው የመንግስት አካል በተደጋጋሚ አቤቱታቸውን ሲያቀርቡ የቆዩ ሲሆኑ በመሆኒ ከተማ ማዘጋጃ ቤትም እውነታውን በማጣራት መሬቱ የሙስሊሙ ማህበረሰብ መሆኑን በማረጋገጥ በሚያዝያ 26 2012 ካርታ በማዘጋጀት ለህዝቡ አስረክቧል። በሁሉም ክልሎች በመንግስት የተሾሙ ካድሬ የመጅሊስ አመራሮች ከቦታው ተነስተው በጊዜያዊነት በሌሎች አመራሮች ከተተኩ ዓመት ያለፈው ሲሆን የትግራይ ክልል መጅሊስ እና የአማራ ክልል መጅሊስ ግን አሁንም በህወሓት ኢህአዴግ በተሾሙ ካድሬ አመራሮች እየተመራ ይገኛል። በትግራይ ክልል በመሆኒ ከተማ በራያ አዘቦ ወረዳም የካድሬ አመራሮች ከሙስሊሙ ነጥቀው ለራሳቸው ለማድረግ የሞከሩትን መሬት ህዝበ ሙስሊሙ ባደረገው ትግል ማስመለስ መቻሉ መልካም ዜና ነው። ህዝበ ሙስሊሙ አንድነቱን ጠብቆ ከታገለ የተነጠቀውን መብት ማስመለስ ብቻ ሳይሆን በሀገሪቱ እንደ ዜጋ የሚገባውን መብት ሁሉ ማስከበርና ማስጠበቅ ይችላል። ስላዳመጣችሁን እናመሰግናለን።